በዚህ ቪዲዮ በወንጌል አማኞች ውስጥ እጅግ ተወዳጅና በሚያስተምራቸው ትምህርቶቹ ብዙዎች የተጠቀሙበትን ትልቅ አገልጋይ የሕይወት ምስክርነት የምናጫውታችሁ ይሆናል። ለቻናሉ አዲስ ከሆናችሁ ቀዩን ምልክት በመጫን subscribe በማድረግ ቤተሰብ ይሁኑ። በሙሉ ስሙ ዶክተር ማሙሻ ፈንታ ገብሬ ይባላል። ከአባቱ አቶ ፈንታ ገብሬና ከእናቱ ወይዘሮ ዘውዲቱ ተድላ በደቡብ ጎንደር ኢትዮጵያ እብናት ከተማ ተወለደ። ዶክተር ማሙሻ የቤቱ ሶስተኛ ልጅ ሲሆን እናትና አባቱ ወንድ ልጅ እንዲኖራቸው ካላቸው ከፍተኛ ፍላጎትና ጉጉት የተነሳ ስለት የተሳሉለት በብዙ ጸሎትና ትግል የተወለደ ሲሆን ከተወለደም በኋላ እናትና አባቱ ከማሙሻ በፊት ወልደው ባጡት ልጃቸው ውስጣቸው ካለው ፍርሃት ያገኙትን የስለት ልጅ በብዙ ጥንቃቄ ነበር ያሳደጉት። ማሙሻ በጸሎት የተገኘ ወንድ ልጅ ስለነበር የሰው ዓይን እንዳያገኝባቸውና የታላቅ ወንድሙ ዕጣ እንዳይደርሰው ወንድ ሆኖ ሳለ እንደ ሴት ማደግ፣ እንደ ሴት መጠራት፣ ከዚያም አልፎ እንደ ሌላ ሰው ስም እንዳይኖረውና የውጭ ሰው እንዳያስታውሰው እንዲረሳ ስለሚፈለግ ማሙሽ ከሚለው መጠሪያ ውጪ ስም አልወጣለትም ነበር። ማሙሽ የሚለው ስም ከቤት እስከ ትምህርት ቤት መጠሪያው ሆኖ ቀረ። እያደገ ሲመጣም በዙሪያው የነበሩ ሰዎች መጠሪያውን እንዲያስቀይር ቢወተውቱትም ማሙሽ ፈቃደኛ አልነበረም። ነገር ግን 12ኛ ክፍል ሲገባ ለማስቀየር ቢያስብም 11ኛ ክፍል ጌታን በመቀበሉ ምክንያት በሕይወት መዝገብ የተጻፈው ስም ማሙሽ ሚለው ስለሆነ መቀየር እንደማይችል ነገራቸው። ከዚያም በኋላ ወደ ትክክለኛ መረዳት ሲመጣም ከስሙ ጋር ይበልጥ ስለተዋሃደ ማሙሽ ከሚለው ማሙሻ ወደሚለው በመቀየር ብቻ አሁንም ድረስ መጠሪያው የሆነውን ስሙን አጸናው። ቤተሰቦቹ ሲናገሩ ለሱ የሚሰጠውን እንክብካቤ በቤት ውስጥ ሌላ ማንም አላገኘውም ይላሉ። ልዩ ፍቅርና ልዩ እንክብካቤ ነበር ከሁሉም ልጆች ይልቅ የሚሰጠው። በብዙ ፍርሃትና ምልጃ ያደገው ማሙሻ በትምህርቱ ጎበዝ ተማሪ ሲሆን የሳይንስ ትምህርት አፍቃሪ ነው። ጭምትና ጓደኛ የማያበዛ፣ ከሰዎች ጋር በቀላሉ መግባባት የሚቸግረው ነበር። አባቱ በተለይ ተግባቢ እንዲሆን ብዙ ሞክሯል። አባቱ አቶ ፈንታ ገብሬ በሀገሩ የታወቁ ትልቅ ግንበኛ ሲሆኑ በአካባቢው ያሉትን አብያተ ክርስቲያናትና ገዳማትን ያነጹ ናቸው። ማሙሻ የሃይስኩል ትምህርቱን በጥሩ ሁኔታ እየተከታተለ እያለ 11ኛ ክፍል ላይ ያልጠበቀው ሁኔታ ተከሰተ። ጠንካራ የኦርቶዶክስ ቤተክርስቲያን እምነት ውስጥ ያደገውና ለእምነቱ ቀንቶ ወንጌል አማኞችን ያሳድድ የነበረው ማሙሻ ጌታን ተቀበለ። አንድ ክንፈ የተባለ ግለሰብ ወንድሙን ለመጠየቅ ከሌላ ከተማ እብናት ከተማ ይደርሳል። በቆየባቸው 2 ሳምንታት ውስጥ ከማሙሻ ጋር ጥሩ ቅርርብ ይፈጥራል። አጠገብ ላጠገብ የሆነው ቤታቸው ለመቀራረብ አላስቸገራቸውም ነበር። ክንፈ ወደ መጣበት ለመመለስ አንድ ቀን ሲቀረው ግን እንደ ሌላው ቀን ስለ ኳስ እና ሌሎች ጉዳዮች ብቻ አውርቶ ሊለዩ አልፈለገም። ሕይወቱን የለወጠውንና አዳኙን የተዋወቀበትን እውነት ለማሙሻ ጀባ ሊለው ወደደ። ማሙሻ መጀመሪያ ክንፈ እምነቱ ምን እንደነበር የሚያውቀው ነገር አልነበረም። ክንፈ የገባውን እውነት ለማስረዳት በጥያቄ ነበር የጀመረው። መጽሐፍ ቅዱስ አንብበህ ታውቃለህ ወይ? መጽሐፍ ቅዱስስ ቤታችሁ አለ? የሚሉ ጥያቄዎች። ነገር ግን ማሙሻ የክንፈ ሁኔታ ስላላማረው አንብቦ ማያውቀውን አዎ ቤታቸው አይቶት ማያውቀውን መጽሐፍ አለ በማለት መለሰለት። እነዚህ መግቢያ ጥያቄዎች እንጂ መዝጊያ አልነበሩም። ክንፈ ጥቁሩን መጽሐፍ ገልጦ ከዮሐንስ ወንጌል፣ ከሮሜ እያደረገ ጥቅሶችን አነበበለት። ከማንበብ ውጪ ግን ሌላ ነገር ውስጥ አልገቡም ነበር። ማሙሻ ቤቱ ከገባ በኋላ ከተነበበለት ጥቅስ ውጪ ሌላ ነገር ማሰብ አቃተው። እንቅልፍ መተኛት ተሳነው። ያነበበለት ጥቅስ ፊደል ብቻ አልነበረም። በሕይወቱ እንደዚህ ሆኖ አያውቅ። ሌቱ አልነጋ ቢለውም በጠዋትም ክንፈ ወደ መጣበት እየተዘጋጀ ደርሶበት እንዴት እንዳሳለፈና ትላንት ካነበበለት ጥቅስ ውጪ በደንብ እንዲነግረው ጠየቀው። ክንፈ የመሄዱን ሐሳብ ሰርዞ ስለ ድነት በግልጽ ነገረው። ማሙሻም ተንበርክኮ ጌታን ተቀበለ። ክንፈም ይዞት ሚሽነሪዎች በተከሏት ቤተክርስቲያን ሰጠው። ማሙሻም ያሳድዳትን ቤተክርስቲያን ተቀላቀለ። ድንጋይ በወረወረበት አዳራሽ መማር ጀመረ። ከማሳደድ እስከ መሰደድ፣ ከመማር እስከ ማገልገል፣ ከመድረክ እስከ አደባባይ በዚያች ቤተክርስቲያን ለዓመታት አሳለፈ። ቤተሰቦቹ ጭምር በእርሱ ምክንያት ብዙ ችግር ደረሰባቸው። የሚወዱትን ልጅ ከቤት ላለማስወጣት ዋጋ ከፍለዋል። ከዚያም ጎንደር እስከ መላክ በቅተው ነበር። ማሙሻ ሁለተኛ ደረጃ ትምህርቱን አጠናቆ አዲስ አበባ በመምጣት የኮተቤ መምህራን ኮሌጅን ተቀላቀለ። የአዲስ አበባው የኮሌጅ ጉዞ መልካምም መጥፎም አጋጣሚዎች የያዘ ሲሆን ከመልካሙ እንጀምር። ክፍለ ሀገር ጀምሮ የመጣውን መንፈሳዊነቱን ጥሎ ትምህርቱን ብቻ ለመማር ወስኖ የመጣው ማሙሻ ይባስ እሳት የላሰ አገልጋይ ሆኖ በኮሌጁ የክርስቲያን ተማሪዎች ኅብረት ውስጥ ማገልገሉ ሲሆን በዚህም አገልግሎት አሁን ድረስ ያለው ማሙሻ በትልቁ የተሰራበትና አገልግሎት ምን እንደሆነ የተማረበት ቦታ ሆኖ አልፏል። ከሱም በዘለለ ለረጅም ጊዜ አብሮት በመኖርና በማገልገል ያሳለፈውን ዘማሪ አገኘው ይደግን የተዋወቀበት ነበር። መጥፎ ጎኑ ደግሞ በወቅቱ የነበረው መንግስት ለተነሳበት ህዝባዊ አመጽ ተማሪዎችን ወደ ግንባር እያሰለፈ የነበረበት ጊዜ ነበር። በዚህም ምክንያት ማሙሻ ወደ ብላቴ የወታደር ካምፕ ከጓደኞቹ ጋር መግባት ነበረበት። በዚያም 2 ወር ያህል ከቆየ በኋላ በወቅቱ የመጨረሻ ወደ ተባለው የጦርነት ግንባር በማምራት ላይ ያለ ጦርነቱ አልቆ ትላልቅ ኃላፊዎች ከሀገር የወጡበት ጊዜ ነበር። ጦርነቱ በመጠናቀቁም እነሱ ላይ ሊመጣ ያለውን ነገር ፍራቻ ከብላቴ ሐዋሳ፣ ከሐዋሳ ኬንያ ድንበር ድረስ ለመሰደድ በቅተዋል። በዚህም መሃል እግዚአብሔር ለራሱ ዓላማ ሲጠቀምባቸው ነበር። ብዙዎች ወደ ጌታ መጥተዋል፣ ተምረዋል። ከዚያም በኋላ ወደ ሀገር ቤት በመመለስ የጀመረውን ትምህርት አጠናቆ መመረቅ ችሏል። በእነዚህም ሁኔታ ሁሉ ውስጥ ግን የእግዚአብሔርን ቸርነት ያየበትና እግዚአብሔር ለአገልግሎት ያሰለጠነበት ጊዜያት እንደነበሩ ያነሳል። ማሙሻ ከተመረቀም በኋላ ያስብ የነበረው አገልግሎትና አገልግሎት ብቻ ነበር። ሌሎች ስራ ሲፈልጉ እሱ ለማገልገል የ church በሮችን ሲያንኳኳ ነበር። ከዚህም በኋላ ሕይወት ጥሩ አልነበረችም። ወደ አገልግሎት ለመግባት አስቦ ቢያመራም ግን ከ church ጥሩ መልስ ማግኘት አልቻለም ነበር። ካደገበት ቦታ እስከ አዲስ አበባ ሁሉም በራቸው ዝግ ነበር። ማሙሻ ካገኘው ጋር ማገልገልን እንደ አገልግሎት ቆጥሮ በድጋሚ በ church ተፈልጎ እስኪሄድ ድረስ አብሮት ነበር የሚያገለግለው። አዲስ አበባ ያለችው የሕይወት ብርሃን ቤተክርስቲያን ደብዳቤውን ተመልክታ ጠርታ እግዚአብሔር እንዴት ለአገልግሎት እንደጠራው ካጫወታቸው በኋላ መጠራቱን አምነውበት ደብዳቤ ጽፈው ወደ ሰሜን ሕይወት ብርሃን ቤተክርስቲያን ሹመት እንዲሰጡት ላኩት። በጎንደር አዲስ ዘመን ከተማም በወንጌላዊነት ተሾመ። በዚያም አገልግሎትን ሀ ብሎ ጀመረ። ከሰሜን መልስ አዲስ አበባ Ethiopian Theological College ETC የመግባት ዕድል አግኝቶ ጥሩ የትምህርት ጊዜያትን አሳለፈ። በዚያም እግዚአብሔር ለትልቅ አገልግሎት ሲያዘጋጀው ነበር። ከዚያም በኋላ የ ETC ሶስተኛ ዓመት ተማሪ ሆኖ በሕይወት ብርሃን ቤተክርስቲያን አስተዳደር ስር ሆና የተመሰረተች PTC ኮሌጅ principal ሆኖ ለመሾም በቅቷል። በዚያችም ኮሌጅ ለ15 ዓመታት በ principal ነት መርቷል። በ24 ዓመቱ ኮሌጅን የሚያህል ነገር መምራት የቻለና በለጋ ወጣትነቱ እግዚአብሔር ለትልቅ አገልግሎት ትከሻውን እያሰፋው እንደነበር የዛሬው አገልግሎቱ ምስክር ነው። ዶክተር ማሙሻ ETC በ Bachelor Degree of Theology ዲግሪውን ሲሰራ በእንግሊዝ ሀገር ደግሞ Pentecostal Charismatic Studies በሚል ዘርፍ ማስተርሱን ደግሞም በአሜሪካ ሀገር በ homiletics emphasis ዶክትሬቱን መስራት ችሏል።
የቤተሰቡን ጉዳይ ደግሞ ስንመለከት ETC ተማሪ በነበረበት ጊዜ ነበር ከሚወዳት እና የአራት ልጆቹ እናት ከሆነችው ባለቤቱ ወይዘሮ ልኬ ጋር የተዋወቀው። ከዚያም ለ23 ዓመታት በትዳር ተጣምረው ለመኖር ችለዋል። ሁለት ወንድና ሁለት ሴት ልጆችን አፍርተዋል። በብዙ ፈተና ተፈትኖ ያለፈና በኋላም በብዙ በረከት የተባረከ ቤተሰብ ነው። ዶክተር ማሙሻ ከአገልግሎቱ ጋር ቤተሰቡም ተጨምሮ ስኬታማ የሚባል ሰው ነው። አሁን ባለበት አገልግሎት ለብዙዎች በተለያዩ አማራጮች አገልግሎቶቹ የሚደርሱ ሲሆን ሕዝቡን የሚያንጹ፣ የሚያስታጥቁና የሚመክሩ ብሎም የሚገስጹ መልእክቶቹ የብዙ ሰዎችን ሕይወት እያቃና ይገኛል። በቅርቡም ከደረሰበት ድንገተኛ የልብ ሕመም በእግዚአብሔር ቸርነት አገግሞ በማገልገል ላይ ይገኛል። በዶክተር ማሙሻ ሕይወት ታሪክ ዙሪያ ያዘጋጀነውን መሰናዶ አጠናቀናል። ሌላ እንዲሰራላችሁ የምትፈልጉትን አገልጋይና አስተያየታችሁን comment ላይ አስቀምጡልን። አስተማሪ ነው ብላችሁ ካመናችሁ like እና share ያድርጉ።